ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ በያላችሁበት ሰላም የሰፈነበትና ፍቅር የተሞላበት ጊዜ እንዲሆንላችሁ እየተመኘሁ ዛሬም በሌላ ቪዲዮ በድጋሚ ተመልሻለሁ። በዛሬ ቪዲዮ በሚያስቁትም እንስቃለን፣ በሚያዝናኑትም እየተዝናናን እንዲሁም በሚያስተምሩትም እየተማርን ከኔ ጋር ቆይታ እናደርጋለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ የሆናችሁ ካላችሁ የ subscribe button ኗን እየነካችሁ ወደ ዛሬ ቪዲዮአችን እናመራለን። ቤተዘመድ አዋጥቶ ተለወጥ ብሎ አሜሪካ የላኩት አጎት በሳምንቱ ዲሲ በጣም ይበርዳል ብሎ ሲመለስ እንዲህ አይን ያመጨምጭ። አዎ ይህስ ያስብላል። እንግዲህ ቤተ ዘመድ በሙሉ አዋጥቶ አሜሪካን ያክል ነገር ልከውት ይበርዳል ብሎ ሲመለስ በጣም ያስብላል። ቦሌ ሱቅ ስትከፍት።
አንተ ባለ ሱቅ።
አቤት አቤት።
ሎሚ አለ?
አለ ሎሚ፣ አለ ሎሚ።
OMG፣ በ pink color የለህም?
ሎሚ ነው በ pink። ምን አባክን ፈለክ አንተ ደግሞ?
ሻማ አለ ማን?
ሻማ ባለ 5 ነው ባለ 15?
ባለ 5 ብር።
አለ፣ ባለ 5 አለ። ይኸው።
እስቲ ይበራል አይበራም check አድርጊልኝ።
ዳይሬክተሩ አባሮህ ለምነኸው ከገባህ በኋላ ከተቆጣጠረው social media ማለት ነው። ሽማግሌ በስመ አብ።
ዘፈን ትሞክሪያለሽ? ዘፈን ትሞክሪያለሽ?
እኔ ብዙም የዚህ ሀገር እንትን አይደለሁም። እኔ ማውቀው ጉራግኛ ነው።
እስቲ ለሀገርሽ የሆነ በጉራግኛ የሆነ ዜማ በይ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ፣ ማራት ኢትዮጵያን ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ።
ሰው ከልቡ የዋህነት ሲመነጭ እንግዲህ መዝሙሩን ወደ ሙዚቃ ነው ብላ አጥንተዋለች።
አቤት።
ና remote ኡን አቀብለኝ።
ቤዚ፣ እዚህ ጋር እኮ ነው፣ አጠገብሽ እኮ ነው remote።
ስንጠራራ እጄን ያመኛል። አቀብለኝ።
እዚህ ጋር ሆኖ አሁን ትሰጪኛለሽ?
አዎ። ሂድ።
እሺ። የሌለው
እንዴ ምንድን ነው? ምንድን ነው?
ቤዚ፣ ክክ የሌለው ክክ ወጥ ስራልኝ አላልሽኝም እንዴ?
አልፈልግም። ማን አለ?
አሁን ስትይኝ አልነበር ክክ የሌለው ክክ ወጥ አልሽኝና ገዝቼ ሰራ።
አልፈልግም። ሲጀመር ክክ የለው ክክ ወጥ አለ እንዴ? ውሰደው። አልፈልግም።
ትንሽ ቅምሽ።
አልፈልግም። ውሰደው። ይዘህ ውጣው። ሂድ። ማሬ።
አቤት።
ና።
አቤት።
አሁን ምንድን ነው መሰለህ ማሬ፣ እንዳርጋው ዳሱ በጭንቅላት ስትቆም ነው ማየት የምፈልገው።
እንዳርጋው በዳሶ?
አዎ።
ኧረ ቤዛ፣ እኔ ኃይለኛ ራስ ምታት ነው ያለብኝ።
አሀ እምቢ ነው ካለበዛ እሄዳለሁ።
ቤዝዬ፣ በጭንቅላቴ ቆሜ ጤነኛ ስለማልሆን ልጄን አደራ፣ ልጄን አደራ።
ማሬ፣ ፍቅር፣ እጅን መንካት አማረኝ።
ተሰብሯል እኮ ቤዛ።
እኮ አማርኛ ከፈለኩስ።
ቤዛ፣ ኧረ ቤዛ፣ ቤዛ፣ ኧረ በጣም በዛ።
እሺ ተነስ፣ በሩን ክፈት።
እንደዚህ ሁኜ ቤዛ ክፈችው እንጂ አንቺ።
እጭ እኔስ እንደዚህ ሆኜ ነው እንደሚከፍተው። ተነስ።
ወይኔ አህ እንዴ! ኧረ ክፍት ነው። በ1 ኪሎ ሙዝ በሩ ሊገለጥ ነው እንዴ? ጭራሽ ባዶ እጁን ነው። ማነህ?
ይቅርታ።
አይቼ አላውቅም፣ ግን ደህና ነኝ። አይዞህ፣ ምንም አልሆንኩም። ትንሽ ነው። አንድ 2 ሳምንት ብታሽ ነው። ማነህ ግን?
ይቅርታ፣ እዚህ ቤዛ ትገኛለች ተብዬ ነው የመጣሁት።
የትኛዋን ቤዛ?
ምን የቱ ያስፈልገዋል? ቤዛ እርጉዟ ነቻ ሚስቴ።
እርጉዝነቷንና ስሟን እኮ አልተሳሳትክም ወንድሜ። ሚስትነቱ ላይ ግን ስተሃል።
ምን እያልክ ነው አንተ? በፍጹም አልተሳሳትኩም። ስተሃል። በፍጹም አልተሳሳትኩም። እኔ የምለው አንተ የቤዛ ወንድም መሰልከኝ።
Wow wow፣ አሪፍ አድርጋችሁ ትተውናላችሁ። የማሪቱ ለገሰ ሙዚቃ አቤት እንዴት አድርጎ እንደሚያዜምላት። Presentation እያቀረብክ ከኋላ ያሉ ጀለሶች አይሰማም ሲሉ።
ኧረ አይሰማም ድምፅ አባቴ ምን እሺ ነው።
እንደዚህ የገጠመዋል። ለመጀመሪያ ጊዜ የግቢ ሽኝት ቤት ስትገባ be like
Hello. Hello.
I want to go home. I don't want to. I want to go home.
ብር የሌለ ቸግሮህ ድንገት ከቤት ስልክ ሲደወል።
አሎ መስፍኔ፣ ሰላም ነህ መስፍኔ? እንዴት ነህ አቦ መስፍኔ? ሰላም ነህ? እንዴት ነህ? ደህና ነህ?
መላጣ ባል ያላት ሴት በዚህ ሰዓት አንተንም የቢሮ ውሽማ አለህ?
ኧረ ተው፣ አውቀው ነው። የለኝም እኔ ምንም የለኝም እኔ፣ ውሸታቸውን ነው።
የመላጣ ልጅ።
ወይኔ ባይስ፣ ወይኔ ባይስ፣ ወይኔ ባይስ። ምንድን ነው? ፍሬዋን ለመልክ ሀሳብ ያደርጋል ማለት ነው። ይገጠር ባህል በቃ እንዴ ደገመችው ደገመችው። ይመችሽ የኔና። የኑሮ ውድነት በዚሁ ከቀጠለ።
እሺ ወንድሜ፣ ምን ልታዘዝ?
ምን ምን አለ የሚበላ?
ጥብስ ጉርሻ፣ በየአይነት ጉርሻ፣ ፓስታ ጉርሻ፣ እንቁላል ጉርሻ እና special ጉርሻ አለ። ምን ይምጣል?
በየአይነት ጉርሻ አድርግልኝ።
ከፈለክ ግን ሀፋፍም ማድረግ ትችላለህ እኮ ጉርሻ።
አይ፣ በየአይነት ጉርሻ ነው።
በየአይነት ጉርሻ ይሻላል። በቃ አዝልሃለሁ። እሺ ወንድሜ።
እሺ። አሪፍ ነው በጣም።
የምንጨምረው ነገር አለ እንዴ? ምን የሚጨመር ነገር ካለ?
ሂሳብ ብቻ።
ውሃ ጠጣ። ውሃ አንድ ጉንጭ ውሃ በለኝ የለ? አንድ ጉንጭ ውሃ፣ አንድ ጉንጭ ነው ያልከኝ። አንድ ጉንጫ።
ሂሳብ አምጣልኝ።
ሂሳብ እሺ አመጣልሃለሁ። ሂሳብ አንድ ጉርሻና አንድ ጉንጭ ውሃ ነው አይደል? እንደዛ ከሆነ በቃ 2000 ብር ጉርሻው፣ 200 ብር፣ 2200 ብር በቃ ይበቃል።
በጣም ተወዷል እንዴ!
እንዴ አስተያየት እኮ ነው፣ በአስተያየት አይደል እንዴ?
በጣም ተወዷል እንዴ!
ይኸው እኔ መሰለ ጉርሻ ጉርሻ።
ቆይ ተሰማ የት ሄዶ ነው አብሯችሁ?
እንዴ እሱ ምን ሀገር ቤት ሄዷል። ግን ያው እኔ አሪፍ አድርጌ እንደጎረስኩ እንዴ በደንብ ጠቅላላ አድርጌ በደንብ እኮ ነው ከበየአይነቱ አድርጌ ጎረስኩ።
ነበር። ኧረ በጣም ተወዷል በቃ ሂሳቡን አምጣልኝ፣ ችግር የለውም።
በቃ እሺ።
ተወዷል ትላለህ እንዴ? ሰው እንዴ ምን ነው በአንድ ጉርሻ 2000 ምናምን መከፈል ጀመረ እንዴ? ኧረ ተው እንደዚህ የሚል ያህል መተከብዱት። ኧረ ተው።
Hello ቤዚ፣ እንዴት ነሽ? በእናትሽ አለን። ምን አባሽ ነው አንቺ ስልክሽ የማይሰራው? ምን አባቱ አንቺ ከሱ ጋር ምንድን ነው ከሱ ጋር በቃ አትፋችሁም እንዴ? አረ ወደዛ ጠፋው አይደለ? ዱባይ እኮ ሄጄ ነው። በእውነት በእውነት እኔ ቤቴ ታውቂኛለሽ። እኔ የምልሽ ስሚ ስሚ፣ በእናትሽ ለወሳኝ ነገር ነው የደወልኩልሽ። ያቺ ባለፈው ስትመጪ ከዴቭ ጋር እች top አለች አይደል? የሆነች gray color ኡ እሷንና በእናትሽ ያቺ baggy ሱሪያ የሆነች ሽሮማ color ሯን በእናትሽ እስቲ ይዘሽልኝ ነይ ለዛሬ፣ እና ቦርሷንም ይዘሽልኝ ነይ ያን ያሻትን ሶስት ነገር ይሽልን። ዛሬ date አለብኝ፣ ከሰውየው ጋር date አለብኝ ምናምን አይሰጥም ማለት በቃ ይዘሽልኝ ነይ። Hello ወንድሜ፣ የኔ መከታ እንዴት ነህ? ወንዱ ወንዱ እኮ ነህ። እንዴት ነህ? በእናትህ ሁሉ ሰላም፣ ቤት mom dad ሁሉ ሁሉ ጤንነት አለን አለን። ምን እፈልጋለሁ? ምንድን ነው አንተ የምትለው? ሰው ሰላም ማለት አይችልም እንዴ? ስማ፣ እንደ ሀሳብ ያቺ እቺ ጠበብ ያለችዋ ሱሪ ያለቻ እሷና ቲሸርት አንድ ላይ የሚሄድ ቲሸርት የሆነች pick አድርገህ ነገር ለዛሬ እስቲ በእናትህ ተቸገርልኝ። አለኝ እኮ ታውቅ የለ እንዴ? ልብስ ሞልቷል እኮ፣ ያው ስላልታጠበ ነው ማሽን ገብቶ እንትን አለ። ለዛ ነው፣ ለዛ ተቸገርልኝ እስቲ። እንዴ ምን ችግር አለ? ለአንድ ቀን እኮ ነው እመልሳለሁ እኮ፣ ከዛ ከ hoodie ው ጋር አንድ ላይ እመልስልሃለሁ። የምር እኔም በልብስ ገመትከኝ፣ እኔም በልብስ ብለው፣ እሺ ውሻ ብለው።
አንተ ትችላለህ። የምር የምር በቃ በብድር ላይ በስነ ስርዓት ተክንሃል ማለት ይቻላል። እሺ።
የሌለው ትዝታ 400 ፍቅር የሌለው ትዝታ ጊኒ ገብቷል አሉኝ የማታ።
አይ ድምፅ።
ጊኒ ገብቷል አሉኝ የማታ የማታ።
ይህ ልጅ እኮ በጣም ግድ ድምፅ በቃ በስማም ይችላል በስነ ስርዓት። እኔ ምንም አናረግም room ይዘን እናወራለን ሲለኝ
ውሻ በግ ነው ብዬ የሸጥኩ ልጅ ነኝ። እኔ ጋ መተህ ኩምክና እርድና ምናምን እድሜዋ መርሿል ብለህ ይሄ ሳክስ ነፋለሁ ብትል እንደማይሆንልህ ታውቃለህ። የአዲስ አበባ ልጅ እንኳን በ50
አይሮማን አይሮማን ሹገር ደውላ ሳሉ እየበረታብኝ ነው ስትል በስመ አብ ኮሜዲያን።
በእርግጥ ያው የላጤዎች ኑሮ ሁልጊዜ ሞቅ ያለ ነው። ምክንያቱም ያው አብዛኛው ላጤ ፍሪጅ የለውም። ቢኖረው ምን ሊያቀዘቅዝ ካልሲ ወይስ የአከራዩን ልጅ? እኔ አሁን ላጤ ብሆን ስለማልፈልግ መንገድ ላይ ስሄድ ሴቶችን በትኩረት ማየት ጀምሬያለሁ። ማለት አልላከፍም፣ ግን አያለሁ። በቃ ይሆናል አይደለ? የሆነ ሙዝ ያየ ደንብ ነው። እስቲ ያገባችሁ ሰዎች አላችሁ እዚህ ውስጥ? ያገባችሁ ትዳር የመሰረታችሁ?
ብዙዎች አግብተዋል።
አንድ ሁለት ሶስት እዛ ጋር አንድ እኔን የመሰለ ልጅ አለ እዛ ጋር። እንዴት አገባ? የሚገርም ነው። ብዙ ሰው ወደ ትዳር የማያመራው ምርጫው ብዙ ስለሆነ። እኔ ራሱ እመርጣለሁ። እመርጥ አልመስልማ፣ እመርጣለሁ። እኔ ማግባት እንፈልጋት ሴት ሴቶች ተው እንጂ። እኔ ማግባት እንፈልጋት ሴት ጸጉሯ ልክ እንደ ጂጂ፣ አይኗ ልክ እንደ ሩታ መንግስተአብ፣ ድምጿ እንደ አስቴር፣ ጸባይ እንደ ሳያት፣ ቁመት እንደ አመለሰት፣ ኪሷ እንደ ታከለ ኡማ። እንደዚህ አይነት ሴት ካለች ልቤን ከፍቼ ነው የምቀበላት።
አይ ኮሜዲያን፣ የሚገርም ኮሜዲያን ናቸው። የነዚህ batch የናማን የነዚህ በቃ በጣም የሚገርሙ ናቸው። የተወደዳችሁና የተከበራችሁ ውድ ተመልካቾች የዛሬ ቪዲዮ እዚሁ ላይ አጠናቅቄያለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቸር እንሰንብት።